ደስ ያላለው ካለ ቢኒም ስላለ ብር ይመለሳል። Anyways, ከራሴ ጋር ከባድ ጦርነት ላይ ነበርኩኝ። እዚህ ፕሮግራም ላይ የሆነ ሀሳብ ትሰጣለህ ስባል የምር ጦርነት ውስጥ ነበርኩ። አሁን ቁጭ ብዬ ማለት ነው። አርፍጄ ነው የገባሁት፣ ይቅርታ። በጣም ከባድ ጦርነት። በነገራችን ላይ አዋጊው ምን ነበር፣ ተዋጊው ምን ነበር፣ ስንቅ አቀባዩ፣ ስትራቴጂ አውጪው በመሀል በመሀል ሲቀላቀልብኝ ነበር። ማን ከማን እንደሚዋጋ ራሱ ግራ እየገባኝ ነበር። የምር ምን ይለኛል ጭንቅላቴ፣ ኪራ የሚያውቁትን ነው የምትነግራቸው አለኝ። I know፣ ልድገምላቸው አልኩት። አሚን ኪራ የምር እውነት ከአንተ የተሻለ ብዙ ሰው አለ እዚህ ጋር፣ so ምናልባት አሁን የምታወራው የሚያውቁት የተለመደ ነገር ሊሆን ይችላል አለ። I know፣ ከኔ የተሻለ ሰው በእርግጠኝነት ያበረታታል እንጂ አይተችም አልኩት። Okay፣ እንደዛ ደግሞ ከሆነ ለምን አለባበስን አሪፍ አድርገህ ሱፍ አድርገህ ተዘጋጅተህ በደንብ ለምን አትመጣም ማለት ነው። I know፣ እንደዛ ባረግ ጥሩ ነበር። Next time እንደዛ አደርጋለሁ አልኩት። በዚህ እንደማያሸንፈኝ ገባው። ከዛ ምን አለኝ? ምን የለበስከው አለኝ። አሁን ተጣላ። ልብሴ ደግሞ ምን ሆነ አልኩት። React አደረኩ። ለማ ለጦርነቱ አይደል? So ልሸነፍ ነው እንዲህ አልኩና anyways ልብሴም ላያምር ይችላል፣ አለባበሴም ጥሩ ላይሆን ይችላል። So ለዛሬ ልናገርና ለረጅም ጊዜ ሳስበው የነበረ ነገር ስለሆነ next time አስተካክዬ እመጣለሁ አልኩት። So ከጭንቅላቴ ጋር ነበር የጣለው የነበረው። ማን ያሸንፍ ፍርሃቴ still እየፈራሁ by the way እዚህ ጋር ቆሞ የሚናገር ሰው አይፈራም ማለት አለ። ከፊት ለፊት አሜን አይደል? አሜንም እያወራ ነበረ። በእርግጠኝነት ፈርቷል። የሰው አይን ይከብዳል። ግን ምንድን ነው ዋናው ቁም ነገር? የመጣው ይምጣ ብሎ ማለት ያለብን ማለት እና የተሰጠኝ ሀሳብ change ነበር። Change በዋነኛነት ከ comfort zone መውጣት ነው። So ለዛ ነው የተጨነቅኩት። በነገራችን ላይ change ላደርግ ነው። እዛ ጋር ተቀምጬ ጀጅ ነበር ማድረገው። አሁን ጀጅ ልደረግ ነው። You see, so change ከባድ ነው። ለዛ ነው የጣላ ነው ከጭንቅላታችን። ብዙ ሰው ደግሞ fail የሚያደርገው እቺን ከውስጥ ጋር የምናደርጋትን ጦርነት አካብዶ ያያትና ብዙ ክህሎት፣ ብዙ skill፣ ብዙ ነገር እያለ ውስጡ ፈርቶ ይተዋል። ለውጥ የሚቀር ነገር አለ፣ ወደድንም ጠላንም አይደለም፣ የህይወት አንድ አካል ነው። So መጋፈጥ ይቻላል ወይስ ፈርቶ መተው? Probably ዛሬ ከወንበሬ ባልነሳ ኖሮ ይቀራል። Nobody cares. You think center of attention አድርገን ራሳችን እናስባለን፣ ግን እኛ ሄደን የምር center of attention እስክንሆን ድረስ nobody cares። So አብዛኞቻችሁ ወጣቶች ናችሁ እንደማያችሁ፣ so በእርግጠኝነት ለውጥ ትፈልጋላችሁ፣ ምንም ጥያቄ የለም። አንዳንዶቻችሁ financially ነው ለውጥ የምትፈልጉት አይደል? አንዳንዶቻችሁ physically ሊሆን ይችላል እንደኔ ትንሽ፣ አንዳንዶቻችሁ ደግሞ relationship wise ሊሆን ይችላል አይደል? አንዳንዶቻችሁ personality ያችሁን፣ mindset ኣችሁን change ብቻ እንፈልጋለን አይደል? Change ግን change በጣም ከባድ ነገር ነው። ለምን ነው ከባድ የሆነው change? መለወጥ ለምንድን ነው ከባድ ነው? በጣም ነው ራሴን የምጠይቀው ጥያቄ። በሄድኩበት ሁሉ አዲስ ነገር መሞከር ስፈራ or ሲያስጨንቀኝ ምክንያቱ ምንድን ነው? Change የሚያስፈራው፣ ለውጥ የሚያስፈራው በቃ እንዲሁ ዝም ብለን እንኑር፣ አሜን እንዳለው እንደ ጨቡዴ ጸጥ አይደል? የሆነ ነገር ሲመጣ ሸል፣ የሆነ ነገር ሲመጣ ደፍ እያለ እየሸወደ ያው የጨቡዴ ታሪክ እሑድ መድረሱ አይቀርም ማለት yeah። So change በዋነኛነት ወይም ለውጥ በዋነኛነት የሚያስፈራው አእምሯችን resist ስለሚያደርግ። By the way እኔ ምን እላለሁ፣ ካነበብኩት ተነስቼ የአእምሮ ዋና ስራው ማሰብ አለ፣ comfort zone ውስጥ ማስቀመጥ ነው። ወይም ደግሞ detail ስንገባ energy save ማድረግ ነው። ወይም ደግሞ survival፣ priority survival። የሰው ልጅ ጭንቅላት ቀጥሎ ነው ማሰብ ምናምን የምንፈልጋቸውን ነገሮች መልበስ ምናምን የሚባል ነገር የሚመጣው። የመጀመሪያው survival እና energy። Energy survive ደግሞ ለማድረግ ምን አለብን? Energy save ማድረግ አለብን። ስለዚህ uncomfortable የሆነ ነገር ሲመጣ prefer የምናደርገው ያን ነገር አለማድረግ የተሻለ መፍትሄ። የተሻለው መፍትሄ ምንድን ነው? ያን ነገር አለማድረግ። So በዋነኛነት አይምሯችን የሚሰራው key area ው ምንድን ነው? ስለዚህ comfort zone ውስጥ ማቆየት ነው። በነገራችን ላይ motivational speech ማለት ነው እውነት ነው፣ እያነቃቋችሁ ማለት ነው። ደስ ነው የሚለን ዝም ብለን ብንኖር ሁላችን። ግን ደግሞ ምን ይባላል? የምንፈልገው ነገር የት የተቀመጠው? ከምንፈራው ነገር ጀርባ አይደል?
እዚህ ምድር ላይ ማድረግ የምንፈልገው አብዛኛው ነገር የተቀመጠው፣ hide የተደረገው፣ ድሮ ልጅ ሆነንም story ስንሰማ diamond ምናምን ያለበት ቦታ ዘንዶ ምናምን አለ አይደል? Story ህፃን ሆነን ሲነገረን ያ anything valuable ያለው ከፍርሃት ጀርባ ነው። ይህ ምንም ጥያቄ ነው። ፍርሃታችሁ ግን ተራ ሊሆን ይችላል። አንዳንድ ሰዎች አይደል? ምናልባት እዚህ መድረክ ላይ ወጥቶ ማውራት ከሞት የሚያስተካክለው ሰው ሊኖር ይችላል። ምናልባት ደግሞ እንደነ አሜን እንደነ ሀሰን ሲሆን ደግሞ ምንም ማሰብ ላይጠበቅባቸው ይችላል አይደል? Randomly ሊያደርጉት ይችላል። Anyways, change የሚያስፈራ ነገር ነው። So ግን ደግሞ ጭንቅላታችን መለወጥ አለብን፣ ህይወታችን መሻሻል አለበት፣ mindset ኣችን መለወጥ አለበት ብለን ካሰብን ደግሞ ምን ልናደርግ ነው ማለት ነው? Officially ጦርነት ልንጀምር ነው። ከማን ጋር? ከአእምሯችን ጋር officially war። አይፈልገውም። Energy save ማድረግ ነው የሚፈልገው እንደነገርኳችሁ አይደል? ደስ አይለውም አይደል? ባትናገሩ፣ ባታረጉ፣ comment ባይሰጣችሁ፣ ባትሰደቡ አይደል? Market ባትፈልጉ፣ ገንዘብ ስታመጡ ወይም ገንዘብ ለማግኘት ስትጥሩ ብዙ ነገሮች ስላሉ አይደል? የሆነ ነገር ለመማር ዝቅ ማለት ስላለ እነዛ ነገሮች ስለማትፈልጉ ብትቀሩ ጥሩ ነበር። ግን ከባድ ሰዎች ደግሞ መለወጥ ይፈልጋሉ። ጎበዝ ሰዎች መለወጥ ይፈልጋሉ። የሆነ ነገር ማድረግ ይፈልጋሉ። ባሉበት አይቆሙም። የጨቡዴን ህይወት መኖር አይፈልጉም። ስለዚህ ጦርነት ከጀመርን ልክ ጦርነቱ በምን ነው የሚካሄደው ማለት ነው? Pain እና suffering ነው የሚሆነው brain ኣችን ወደኛ የሚሰነዝር። So ከባዱ ችግር እዚህ ጋር ልክ እንለወጥ ስንል ከባድ ይሆናል። So ምን ይሰጠናል? Pain እና suffering። Pain እና suffering ለእያንዳንዱ ሰው ይለያያል። አንዳንዱ በ stress፣ አንዳንዱ በ depression፣ በፍርሃት፣ judgment አለ፣ fear of failure፣ ብዙ አይነት። So ያንን war ከጀመርን እነዚህ ነገሮች ግዴታ ነው። So አንድ story ልንገራችሁ። ዶክተር ቪክተር ፍራንክሊን የሚያውቀው ሰው ካለ or መጽሐፉ ምንድን ነው የሚለው? Man's Search for Meaning የሚል መጽሐፍ አለ። የናዚ concentration camp ውስጥ ሆኖ የጻፈው መጽሐፍ ነው። በጣም ደስ የሚለኝ፣ ምናልባት my favorite book ነው ካነበብኳቸው መጽሐፍ ውስጥ። ምንድን ነው የሚለው? እዛ ቦታ መጥቶ ወይም እዛ concentration camp፣ እንግዲህ በፊልም ነው የምታውቁት አይደል? So ያሰሯቸዋል፣ በቂ ምግብ አይሰጣቸውም፣ ከስተው ምናምን አይደል? ድሮ ልጅ ሆነን የምናየው movie አለ አይደለም? የሆነ እንትን ውስጥ ድንጋይ ያስፈልጧቸዋል ምናምን። እንደሱ አይነት ህይወት ነው። እና አንዳንዶቹ በሳምንት ይሞታሉ። ገና እንደመጡ በሳምንት ይሞታሉ። አንዳንዶቹ ደግሞ ያለ ሁሉ pain ተሰጥቷቸው፣ ያለ ሁሉ ዱላ፣ የማይደረጉት ነገር የለም። Torture እየተደረጉ አይሞቱም። ይሄ psychiatrist ይህን ያጠናው ምንድን ነው ብሎ study ሲያደርግ፣ እዛ ውስጥ interview ሲያደርጋቸው ሲያያቸው፣ ምክንያቱም reason ያላቸው ሰዎች ህመምን መሸከም ይችላሉ። ምክንያት የሌለው ሰው ለውጥን መሸከም አይችልም። አንዳንዶቹ ወጥቼ ልጄን ሳገኝ ይላሉ። ቤተሰብ የጠፋባቸው ቤተሰብ ይሙት አይሙት የማያውቁት ልጃቸው ያሳስባቸዋል። So ያንን imagine እያደረጉ ስለሆነ end goal ስላላቸው ነገ ከዚህ concentration camp ወጥቼ ልጄን አያለው፣ ባለቤቴን አያለው፣ ስራ ሰራለሁ፣ እዚህ ውስጥ ያለው ያየሁትን pain ለትውልድ አስተምራለሁ፣ መጽሐፍ ጽፋለሁ፣ ተምሬ የጀመርኩትን ትምህርት ጨርሼ whatever PhD የሚሆን ይዛለሁ የሚሉ ሰዎች pain ኡን ይሸከሙታል። Still painful ነው፣ still ከባድ ነው፣ ግን ይሸከሙታል። በቃ እኔ ከዚህ ህይወት ምንም የምወጣው አይመስለኝም ያሉት ደግሞ ሳምንት አይቆሙም። በተራ diarrhea ይሞታሉ። 3 ቀን ታሞ ይሞታሉ። እነሱ ሰዎች usually ንግግራቸው ውስጥም ያለው እኔ ከዚህ መውጣ አይመስለኝም፣ ምንም አዲስ ነገር የለም፣ በቃ ይኸው እዚህ ነው ሟች ነኝ። So you see, ለውጥን ወይም ህመምን፣ ቅድም ምን አልኩኝ? ለውጥ ስንፈልግ ክፍያችን ምንድን ነው? ህመም ነው አለን አይደል? Suffering ነው፣ ጉዳት ነው፣ መተቸት ነው አይደል? So ያንን ለመሸከም ምን ያስፈልጋል ማለት ነው? በሌላ አባባል ምክንያት። ለምንድን ነው ያንን pain የምትቀበሉት? ለምንድን ነው ሌላ ስራ ማትሰሩት የጀመራችሁትን ትታችሁ? ምክንያት ካለ አታቆሙ። You see, ምክንያት ከሌለ ግን ይህንንም ትጀምራለህ፣ ትተዋለህ። ብዙ ሰዎች አሁን poll አድርጌ ነበር ኢንስታግራም ላይ፣ ወጣት ምንድን ነው የምትፈልጉት ግን በአሁኑ ሰዓት ብታገኙ ብዬ፣ አብዛኛው ገንዘብ ነው ያለኝ ወጣቱ። Of course ገንዘብ ነው ያስፈልጋል፣ ግን ለምን እንደሆነ ብዙዎቹ አሉ ገንዘብ ይፈልጋሉ። ምናልባት fancy ህይወት ለመኖር፣ ምናልባት መኪና ለመንዳት ነው። Specific የሆነ ምክንያት የላቸውም fight የሚያደርጉት። ከዛ ልክ ገንዘብ ፈልጋለሁ ይላል። ከዛ ሁለት ሶስት customer አናግሮ እንትን objection ሲመጣ ለእኔ ያው ምክንያት ጠንካራ ስላልሆነ ትችቱን አትቋቋምም። ምክንያት ጠንካራ ከሆነ ግን ትችትን፣ ድካምን፣ ህመምን፣ መሰበርን ትቋቋማለህ። ሌሊት 10 ሰዓት ተነስቶ የሚያውቃል? ሌሊት 10 ሰዓት ወደ ውጭ ስትወጡ ማን ነው የሚሮጠው? ሽማግሌዎች ናቸው ወጣት? ሽማግሌዎች አይደል? ለምን? እቺ ነገር ስብ ነገር ሲባል reason አገኛ። ጧት ጧት ተው ብትለው አይተውም። ምክንያቱም ከዶክተሩ solid የሆነ reason ተነገረው። እቺ ስብ በዚህ ከቀጠለች ችግር ታመጣለች። You see, ለዘመናት ምናልባት ያ ሰው ሲመከር ስፖርት ስራ አይሰራም ነበር። ለምን? በቂ ምክንያት አላገኘም። አሁን እንትን እያልኩ አይደል።
እነሱን judge እያደረኩ ሳይሆን point ኤ ምንድን ነው? ምክንያት ካለህ ወደህ ሳይሆን በግድህ ታደርጋለህ። ወጣቶች ቤት ተከራይታችሁ ውጡና ራሳችሁን ቻሉ ሲባል ምክንያት እንዲኖር ነው። ሌላ የቤት ኪራይ የሚባል ምክንያት፣ ጠዋት ልትጋደም ሲያምርህ ቤት ኪራይ አይደል? የምሳ ወጪ፣ የትራንስፖርት፣ ከጓደኞች እኩል መልበስ ያምራል፣ መጽሐፍ የምትገዛበት ገንዘብ። ስለዚህ ምክንያት አለ። እቤት ስትሆን ማሚ ትሸፍነዋለች። ለምን ትለወጣለህ? ለምን ያንን pain ትሸከማለህ? You see, ቢኒ ምናልባት 8 ዓመት እዚህ ጎልደኑ ሲቆይ I don't know፣ ግን ምናልባት ከዚህ በላይ ሀብታም ያደረገው ስራ ሊሰራ ይችል ይሆናል። ስገምት ነው እንግዲህ፣ አልነገረኝም። ግን ምክንያት ይኖረዋል። No, ይህንን path ነው ፈልገው፣ የፈለገ ነገር ይሁን በዚህ path ነው ውጤታማ መሆኑ ብሎ ሊሆን ይችላል። አረ yeah, so ምን ልል ነው፣ change ከባድ ነው። ባጭሩ በጣም ከባድ ነው። Pain አለው። ሰው ለምሳሌ አንድ ሰው fat ኡን ማጥፋት ፈልግ፣ ሰውነቱን shape ማድረግ ቢፈልግ pain ኡን መሸከም መቻል አለበት አይደል? በቂ ምክንያት ካለው ጠዋት ጠዋት ስፖርት መሄድ excuse አይፈጥርም፣ ግዴታው ነው። Sales ኦች ናችሁ እዚህ ውስጥ አብዛኞቻችሁ አይደል? በቂ ምክንያት ካላችሁ እንደ ዶክተር ናኦድ ከሀገራችሁ ራቅ ብላችሁ ቤት ተከራይታችሁ ቤተሰብ እየረዳችሁ የምትኖሩ ከሆነ ለማለቃቀስ ጊዜ አለ ነው? የለም። ለምን? Who cares? You see, so እኔ ምን ብዬ እመክራለሁ? ለመለወጥ በቂ ምክንያት ፈልጉ ህይወታችሁ ላይ። ለምንድን ነው ያን ነገር የምፈልገው? ጠይቁ። መጓጓት አለ። ኪሩቤል ስላረገው፣ ናኦድ ስላረገው፣ አሜን፣ ቢኒያም፣ ሁሉም ስላረጉት አለ መከተል። ምክንያት ምንድን ነው? ለምን ማለት ምክንያቱም አችለውም ሸክሙን ምን ምክንያት ከሌለ። So sales ኦች ናችሁ እንደነገርኳችሁ በጣም ብዙ reject ትደረጋላችሁ። ገና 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 ልታወጡት በእናት በእናት የባንክ account የሚከፍቱ ሰዎች አይታችኋል። ግን አማራጭ አላቸው እንጂ እንደምንተቻቸው፣ ገና ሲመጡ እንደምንሸሸው፣ ከኪሳችን book አውጥተን አላለኝ እንደምንለው ቢሆን አይተውትም። ግን ደሞዝ የሚባል በቂ ምክንያት አላቸው performance ኣቸው ስለሚታይ። You see, change ማይቀር ነገር ነው ካለን please ለምን change ኡ እንዳስፈለገ መጀመሪያ እርግጠኛ ሁኑ። So solid ምክንያት ካላችሁ በእርግጠኝነት change ኡን ትቋቋሙታላችሁ። ያለ change መኖር ስለማይቻል ማለት ነው። Thank you.